ሰላም ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው በወቅታዊ ሀገራዊ ጉዳዮች ላይ ውይይት የምናደርግበት ፕሮግራማችን አሁን ጀምሯል። በዛሬው የሀሳብ ገጻችን ዳግም የተቀሰቀሰው የሰሜኑን ጦርነትና ከእሱ ጋር ተያያዥነት ያላቸውን ጉዳዮች አንስተን የምንወያይ ይሆናል። ለውይይቱ መዓዛ መሐመድና እኔ ምስራቅ ተፈራ እዚህ ስቱዲዮ ተገኝተናል። መልካም ቆይታ። መዓዛ እንዴት ዋልሽ?
እንዴት ዋልሽ ምስራቅ?
በመግቢያ እንዳስተዋወቅኩት እንግዲህ ዛሬ ትኩረታችንን የምናደርገው ዳግም እንግዲህ የተቀሰቀሰውን ጦርነት የሚመለከት ነው የሚሆነው። የተኩስ አቁም ስምምነት ከተደረገ በኋላ ለተከታታይ 5 እና 6 ወራት ይፋ የጦርነት አልነበረም። የተለያዩ የቃላት ምልልሶች ቢኖሩም ነገር ግን ውይይት፣ ድርድር ይጀመራል የሚል ሀሳብ ነበረ። እንደውም ተደራዳሪዎችን ስለመምረጥ፣ አደራዳሪዎችን ስለመምረጥ፣ የድርድሩ ቅድመ ሁኔታዎችን ስለማስቀመጡላ የሚነሱ ሀሳቦች ላይ ነበረ ትኩረት የነበረው። አሁን ደግሞ እንግዲህ ይፋ የጦርነት እንደተጀመረ በሁለቱም በኩል በመንግስት ኮሚኒኬሽንም በህወሓት በኩልም መግለጫዎች ወጥተዋል። ከቦታውም የሚወጡ መረጃዎች ያንን ያመለክታሉ። ጠቅላላ ሁኔታውን አንቺ እንዴት ተረዳሽው? ከዛ ባሻገርስ ጦርነቱ መቅረት የሚችልበት የሰላም አማራጮች የሚታዩበት መንገድ ምን ያህል ተሄዶበት ነው ወደዚህ ጦርነት የተገባው? መዓዛ፣ ባንቺ እይታ።
አመሰግናለሁ። እንግዲህ ምስራቅ፣ እንዳልሽው ለአለፉት 6 ወራቶች፣ 6 ወር ከምናምን የእፎይታ ጊዜ ነበረ። At least ሰዎች የሚነጋገሩት፣ ፖለቲከኞች የሚያወሩት፣ ሀሳብ ሰጪዎች ሀሳብ የሚሰጡት የነበረው በድርድሩ ጉዳይ ላይ እንዴት አድርገው መቋጨት ይችላሉ፣ እንዴት እነማን ቢጠቃለሉ ጥሩ ነው፣ በድርድር ውስጥ ውክልና ጉዳይ፣ በድርድር ውስጥ ምን አይነት interest ኦች ሊጣጣሙ ላይጣጣሙ ይችላሉ፣ በዛ መሀል የ civilians ላይ ሊደረግ የሚገባው፣ ሊደርስ የሚገባው ይሄ ከሰብአዊ ጉዳይ ጋር ተያይዞ ያሉ ረድኤቶችን ምናምን እነዚህ አይነት ነገሮች ላይ እንጂ ቢያንስ በዚህ በኩል ገቡ፣ በዚህ በኩል አስመለሷቸው፣ በዚህ በኩል ተቆጣጠሩ፣ ይሄን አስለቀቁ፣ ለቀቁ ከሚል ዜና እፎይታ የተገኘበት እና በዚህ ዙሪያ ስንነጋገርበት ስናወራ የነበርንበት ጊዜ ነበር። እንግዲህ አሁን ያሉ በዛ መሀል ውስጥ ግን ሌሎች ብዙ የፖለቲካ ትኩሳቶች ነበሩብን። ምልሽ የአገሪቱ ከዛ ከሰሜኑ ጦርነት ረፍት ማግኘቷ ወይም ደግሞ ተኩስ አለመኖሩ በጣም በጥሩ መልኩ ሁለቱም አክብረውት ቆይተዋል። 6 ወራቶች የነበረውን የተኩስ አቁም ስምምነት ከቃላት በዘለለ የትኛውም አካል ጥሶት ወይም እንደገና ሲያከብረው ያየንበት ጊዜ አልነበረም እና ቢያንስ ግን በዛ መሀል ውስጥ ከዛ እፎይታ ማግኘት ሀገሪቱን ወደ ተረጋጋ ነገርና ወደ ሌሎች ሀሳቦች shift እንዲያደርግ አላደረገውም። እንደውም ሀገሪቱ በጣም ብዙ ሌሎች ትኩሳቶቿ የምታዳምጥበት፣ ሌሎች ብዙ ፖለቲካዊ ቀውሶች ያሉባት ሀገር መሆናችንን እንደውም ያየንበት ጊዜ ነበር። ምክንያቱም ወደንም ጠላንም ጦርነቱ active በነበረበት ወቅት ላይ ሌሎች አጀንዳዎች ውስጥ ለውስጥ ይሰራሉ፣ ሌሎች አጀንዳዎች ውስጥ ለውስጥ ይሄዳሉ እንጂ የፖለቲከኛውም የአጠቃላይ የሀገሪቱ ጉዳይ ላይ sensitive ሆኖ የሚከታተለው አካል በሙሉ ሙሉ ትኩረቱ የነበረው በእነዚህ በሰሜኑ ጦርነት ላይ ስለነበር ሌሎችን ከዛ ጋብ ብሎ ግን ሲመለስ የነበረው ጭፍጨፋ በተለያዩ የአገሪቱ ክልሎች ላይ ከሰሜኑ ውጭ ያሉ፣ at least በሰሜኑ አካባቢ ላይ የነበረው ጦርነት ነው። በጦርነት መሀል የተፈጠረ የ civilian ሞት፣ በጦርነት መሀል የተፈጠረ የተዋጊዎቹ የራሳቸው ወታደሮቹም እንደገና የደረሰው ማህበረሰባዊ ቀውስ፣ ኢኮኖሚያዊ ቀውስ ምናምን expected ነው፣ የሚጠበቅ ነው ቢያንስ ማለት ነው። ነገር ግን ምንነታቸው የማይታወቅ፣ ትርጉም የሌላቸው፣ በትርክት ላይ የተመሰረቱ፣ አንድ ማህበረሰብን ለማጥፋት የተነሱ ጭፍጨፋዎችን ስናስተናግድበት የነበረ፣ ሌሎች የፖለቲካ አጀንዳዎች እንደ ልባቸው ሲፈነጩበት የነበረና በዛ ምክንያት ተቃውሞዎች ሲነሱ የነበሩ፣ ከእነዚህ ውስጥ ማንሳት የምንችለው በተለይ መሰረታዊ የሆኑት የአዲስ አበባ ጉዳይና የጉራጌ የክልልነት ጉዳይ ትልቅ አጀንዳ የነበረና እልባት ያላገኘ፣ መንግስት የደቡብን ፖለቲካ እልባት የሰጠበትን አንድ ክልል በመጨመር እንደዚህ አይነት ነገሮችን በመፍጠር እልባት ሊሰጥ የሞከረበት፣ በኋላም የጉራጌ ክልልነት ጉዳይ በህጋዊ መንገድ እየተነሳ ግን ደግሞ ህገወጥ የሆነ መልስ እየተሰጠው አሁን ዛሬም ስቱዲዮ በምናወራበት ሰዓት በተለያዩ የጉራጌ ክልል የጉራጌ ዞን አካባቢዎች ቦታዎች ላይ የስራ ማቆም አድማ እየተካሄደ ነው። ጥያቄዎች እየተጠየቁ ነው። ብዙ ሰዎች ታስረዋል።
እነዚህ ትኩሳቶችን ማዳመጥ ጀምረን ነበር። ከአዲስ አበባ ጋር ተያይዞ በተለይ ከቋንቋ ከኦሮምኛ ቋንቋና ከባንዲራው ጋር ተያይዞ የሚነሱ ጥያቄዎች አሁን በቅርብ ያስተናገድነው የወሰን አስተዳደር የአስተዳደር ወሰን የሚባለው ጉዳይ ራሱ ትልቅ ጥያቄ ነበረ። እንደውም ዛሬ አንድ ዜና ያየው ነበር የአዲስ አበባ ትምህርት ቢሮ ያወጣውንና እንደው ከዚህ ካነሳነው ርዕስ ጋር ቀጥታ ባይገናኝም እንደው ከሰሜኑ ውጭ ያሉ ፖለቲካዎች እንዴት ነበሩ የሚለው ማየት ስለነበረብን ነው። እና ማንኛውም ዜጋ አዲስ አበባ ውስጥ ያለ ዓለም አቀፍ መብት ነው፣ በአፍ መፍቻ ቋንቋ መማር ዓለም አቀፍ መብት ነው። እና ስለዚህ ወስነዋል ማለት ነው። የአዲስ አበባ ሰው አፍ መፍቻ ቋንቋው ኦሮምኛ ነው ብለው ወስነው ከሆነ አላቅም፣ ወይም ኦሮምኛና አማርኛ ነው። ስለዚህ ኦሮምኛና አማርኛን ይማራሉ። እንግዲህ አዲስ አበባ የሁሉም ብሔር ብሔረሰቦችና ሕዝቦች መቀመጫ ናት ከሚለው ነጥብ ውጭ ያለውን ነው እነሱ የሚያስተናግዱት። አዲስ አበባ የኦሮሚያ ናት የሚለው። ስለዚህ የኦሮሚያ ከሆነች ደግሞ እንደ ማንኛውም የኦሮሚያ ክልል የአፍ መፍቻ ቋንቋ ኦሮምኛ ነው ወደሚል ድምዳሜ የመጣ በሚመስል መልኩ ነገ ጠዋት በአማርኛ መማር የሚፈልግ ሰው አይ በአፍ መፍቻ ቋንቋ ኦሮሚያ ክልል እስከሆንክ አማርኛ ነው ተብሎ የማይመጣበት፣ ኦሮምኛ ነው ተብሎ የማይመጣበት እድል የለም። እያንዳንዱ ቋንቋ እንግዲህ አዲስ አበባ ላይ አፍ መፍቻ ነው ተብሎ ትምህርት ሊሰጥበት ማለት ነው። እና ይሄን ነገር እንደውም እንደ ዓለም አቀፍ መብትና ይሄን ነገር የምታነሱ ሰዎች ሌላ የተለየ interest እንዳላችሁ ይቆጠራል የሚለው ከላይ የመጣው መመሪያ ከዚህ በፊት ይሄ ሀሳብ ሲነሳ ስንነጋገርበት ነበር። ምስራቅ ካስታወሽ ከላይ የሚነሱ ነገሮች ናቸው የሚወርዱት። ከላይ በጥላቻ የተሞላ ንግግር ሲደረግ፣ ከላይ በንቀት የተሞላ ንግግር ሲደረግ ታች ያለ ካድሬና ታች ያለ የገደል ማሚቱ በሙሉ ያስተጋባዋል። በራሱ አስቦ የሚናገር፣ በራሱ አስቦ የሚወስን ስለሌለ ማለት ነው። ስለዚህ የኦሮምኛ ቋንቋ አዲስ አበባ ላይ እየተተገበረበት ያለው መንገድ ልክ አይደለም ለሚሉ ሰዎች ጠቅላይ ሚኒስትሩና የአዲስ አበባ ከተማዋ ከንቲባ የሚናገሩት ወይም መልስ የሚሰጡት የኦሮምኛ ጥላቻ ስላለባችሁ፣ ኦሮሞፎቢያ ስላለባችሁ ነው ሚሉና የሚረዱ ከሆነ ከታች ያሉት ተግባራዊ ሲያደርጉት በቀላሉና በጣም በልበ ሙሉነት ነው። ምክንያቱም ከላይ የወረደላቸውን ማስተጋባት ስራቸው ስለሆነ ያንን በተግባር እያየንበት ነው። ራሱን ችሎ ግን እንደው የምንነጋገርበት ወቅት ይኖረዋል ማለት ነው። ከዛ ውጭ ግን ወደ ነበርንበት ነገር ስመለስ እነዚህ ትኩሳቶች እንዳሉ ሆነው መፍታት ሳንችል ያገኘናቸው የእፎይታ ጊዜዎች እነዚያ 6 ወራት ይሄ ነው የሚባል ለውጥ ሳያመጡ በሁለቱም አካላት ላይ፣ በነገሮች ላይ በመንግስትም በህዝብም ማለት ነው። መንግስትም ምልሽ ሁለቱም የሚዋጉትን TPLF ም የፌዴራል መንግስትም ፖለቲካዊ ፍላጎታቸውን ሳያሳኩ፣ ህዝቡም ከነበረበት ማቅ ከነበረበት ችግር ሰላም ሳያገኝ፣ ከችግሩ ሳይወጣ፣ ቢያንስ መኖርና አለመኖር የሚባለው ጥያቄው ሳይመለስለት ዳግም ወደ ጦርነቱ ገብተናል ማለት ነው። ዳግም ስለ ተኩስ አቁም ገና ልናወራ ነው ማለት ነው። የዓለም መንግስታት ምዕራባውያን እየጠየቁ ያሉት አሁን በአስቸኳይ ወደ ተኩስ አቁሙ ተመለሱ። አሁን የድርድሩ ጉዳይ በቃ ተረሳ ማለት ነው፣ hold ሆነ ማለት ነው። ህዝቡ ሁለቱ ማህበረሰብ የአማራ በተለይ ሶስቱ ማለት ይችላሉ፣ አማራ፣ ትግራይና አፋር። የትግራይ ይለያል ከሁለቱ ደግሞ መንገድም የለም፣ ባንክም የለም፣ ውሃ መብራት የለም፣ ስልክ የለም። በቃ ዋናውና ምን ምንጫቸው እርዳታና እርዳታ ብቻ ነው። የአፋርና የአማራ ህዝብ ደግሞ ሌላ የሚለይበት አሉ ከትግራይ ህዝብ። የእነዚህን የረጂዎች የዓለም አቀፍ ረጂዎችን አይን ደግሞ አያገኝም። ለምን? በመንግስት በማዕከላዊ መንግስቱ በሚቆጣጠረው መብራት፣ ውሃ፣ ስልክ አለ ተብሎ በሚታሰብበት ግን የለም። ትራንስፖርት ብቻ ነው የሚለየው። Transportation ስላለ መንግስት ማዕከላዊ መንግስቱ እያስተዳደረው ስለሆነ በጀት ስለተመደበለት የረጂዎች የዓለም አቀፍ ይሁን የሀገር አቀፍ የሆኑ ረጂዎችን አይን የማይስብ ግን በረሃቡና በስቃይ ውስጥ ያሉ ናቸው። የራያ ህዝብ ተፈናቅሎ መጥቶ በአይን ያየሁት ነው የምነግርሽ። ተፈናቅሎ መጥቶ በካምፕ ውስጥ ተቀምጦ ዞሮ የሚያየው የለም። የትግራይ ህዝብ መጥቶ አማራ ክልል ላይ ተፈናቅሎ ተቀምጧል። አብዛኛው የወሎ እና የተወሰኑ ጎንደር ቦታዎች ላይ መብራት የለም፣ ውሃ የለም፣ ስልክ የለም። Including ትልቅ የቱሪስት መስህብ ናት ተብላ የምትታሰበው ላሊበላ ውስጥ በጦርነቱ ህወሓት ተቆጣጥሯቸው የነበሩ ቦታዎች መልሰው አሁን በፌዴራል መንግስቱ የሚተዳደሩት ውስጥ በተለይ ከደሴ በኋላ ያሉት አካባቢዎች ላይ ቅንጦት ነው ሁሉ ነገር። አፋርም the same thing። አፋር እኮ ሰው ህጻናት ይሞታሉ እኮ በረሃብ፣ በሙቀት፣ መብራት ስለሌለ ሆስፒታሎች ውስጥ። እኔ አፋር ሆስፒታል ሄጄ ሆስፒታሎች ውስጥ ያሉት AC ዎች መብራት ባለማግኘታቸው ምክንያት ስለማይሰሩ ሰው ህጻናት በሙቀት ይሞታሉ። በዚህ ሰቀቀን ውስጥ፣ በዚህ ችግር ውስጥ ሆነው ያለፉት 6 ወራቶች የነበረው እፎይታ አልፈየዱላቸውም። አንዲት ነገር አላመጡላቸው። በጦርነት ውስጥ ይሁኑ አይሁኑ የሚታወቅ ነገር ሳይሆን the only thing ምናልባት የሚለየው ነገር ሰብአዊ እርዳታዎች በተወሰነ መልኩ ከበፊቱ በተሻለ ሁኔታ እየገቡ ነበር። የፌዴራል መንግስቱን በተደጋጋሚ ሲነግረንም የነበረ፣ የተረጋገጠውም የዓለም ረጂዎችም ያረጋገጡት ነገር በፈቃደኝነት ሲገቡ ነበር። ግን ከእርዳታ ማምለጥ አልቻሉም። ከጠባቂነት ሊወጡ አልቻሉም። ወደ ነበረው ህይወታቸው መመለስ አልቻሉም። ስለዚህ የፈየደው ነገር የለም። የፖለቲከኞቹ interest አልተሳካም። ፖለቲከኞቹ ወደ ጦርነት የገቡበትን እያንዳንዷን ነጥብ ማየት ይቻላል። ጦርነት ውስጥ ያስገባቸው ምን ነበር? ጦርነቱ ሲቆም gain አድርገዋል ወይ? አሁን መነሻውን ማየት ያስፈልጋል ውጤቱን ለማወቅ። ስለዚህ ህወሀት ወደ ጦርነት ሲገባ ምን ፈልጎ ነው የገባው? በማዕከላዊ ወይ በኢህአዴግ እያለ ተጣሉ፣ ኢህአዴግ እያሉ ተጣሉ። ሁለት ኢህአዴግ ሆኑ ነው፣ ሌላ አይደለም። ብልጽግናና ህወሀት ሆነው ወጡ። ስለዚህ ያንን የፖለቲካ ፍላጎታቸው መግባባት ያቃታቸውን፣ አራት ድርጅት እያሉ ተዋህደው መግባባት ያቃታቸውን፣ ሶስቱ አንድ ላይ ሆነው አንደኛው እዚህ ጋር ሆኖ መግባባት ያቃታቸውን የፖለቲካ interest በጦርነት ሊያሳኩ ነበር የገቡት። ሁለቱ የተለያየ ስያሜ ሊሰጡት ይችላሉ። ህዝባቸውን ለማሳመን፣ ተዋጊዎቻቸውን convince ለማድረግ፣ ዓለም አቀፍ ማህበረሰቡ፣ የራሳቸውን አእምሮ ለማሳመን ሊሆን ይችላል። I don't know። ያ የፖለቲካ interest ነው አድጎ ወደ ጦርነት የመጣው። አድጎ ሲመጣ immediate cause ኦቹ ሊነሱ ይችላሉ። ወይ ደግሞ politically ሊፈቱ፣ በጠረጴዛ ሊፈቱ የነበሩ ጉዳዮችን ወደ ጦርነት የወሰደበት አንደኛው ጥፋተኛ አንደኛው ትክክል የሚሆንበት እድል ሊኖር ይችላል። Analysis ልትሰሪ ትችያለሽ። ይሄን ማድረግ አልነበረባቸው ምናምን ሊባል ይችላል። ነገር ግን ዞሮ ዞሮ እነዛ ሰዎች ያነሷቸው የፖለቲካ interest ኦች፣ ለምሳሌ ብልጽግና የሚፈልጋቸው የነበረው ምርጫ ሲያካሄድ ነበር ህወሀት፣ ህግ አስከብራለሁ፣ በወንጀል ይፈለጋሉ ተብለው በፍርድ ቤት ክስ የተመሰረተባቸውን ሰዎች አምጥቼ ከሳለሁ። እነዚህ ነበሩ አይደል የመጀመሪያ ምክንያቶች። ከዛ በኋላ ግን በብልጽግና ማለት በፌዴራል መንግስት በኩል ምን ሆነ? ሰሜን ዕዝ ጥቃት ደርሶበታል። ስለዚህ ተወግተናል። ይሄ ሀገራዊ ጉዳይ ነው፣ ከፖለቲካ interest ውጭ ነው አለ። ጦርነቱ በዛ መልክ መቃኘት ጀመረ። ህወሀትም ኢህአዴግ በመፍረሱና ውህደት ግንባር ድርጅቶቹ ወደ ውህደት በመምጣታቸው አልተስማማም። መቀሌ ገባ። መቀሌ ከገባ በኋላ ግን ያንን ጥያቄ ሳይሆን የሚያነሳው የትግራይ ህዝብ ሊወረር ነው፣ ምርጫ ካልተካሄደ እኔ ምርጫ አካሄዳለሁ፣ እንደ de facto ነገርም አድርጓቸው ነበረ። ራሱ de facto state የሚለውን ሙሉ ለሙሉ ባያሟሉ ማለት ነው። እንዲህ እንዲህ አይነት ነገሮች ሲመጡ ከዛ በኋላ ጦርነቱ officially ከተጀመረ በኋላ ግን የምናስታውሳቸው ለምሳሌ ይሄ አሁን ቅድም ያነሳነው ከሰሜን ዕዝ ጋር ያላቸው ነገር፣ እነሱ ሊወጉን ሲሉ ራሳችንን ተከላከልን የሚበሉት ምንም የሚበሉት ጦርነቱ በዛ መልኩ እየተቃኘ መጣ ማለት ነው። ስለዚህ አሁን ልክ ከዛሬ 6 ወር በፊት ያቆሙት ጦርነት ምን ውጤት አምጥቶላቸዋል? ህወሓት de facto state መሆን ችሏል። በትግራይ ላይ ሙሉ ስልጣን ማግኘት ችሏል። ራሱ ቢገመግም ውጤት አላገኘበትም። ስለዚህ በድርድር የሚያገኙበት እድል ካለ ወደሚል መጣ። በድርድር ደግሞ እዚህና እዚህ ጋር የሚቀመጡት ሁለቱም ወደዚህ የመምጣት ፍላጎት የላቸውም። ለምሳሌ የሚነሱትን ጥያቄዎች በኋላ ላይ ማንሳት እንችላለን። ሁለቱም ላይደራደሩባቸው የሚችሉ ነጥቦች ተብለው እና እንዴት ያድርግ ማዕከላዊ መንግስቱ ይሄን፣ ለምሳሌ ወልቃይት ስጡኝ ነው የሚለው፣ ምዕራብ ትግራይ ብሎ የሚጠራው ነው የሚለው። ስለዚህ ማዕከላዊ መንግስቱ ይሄን ስለማይሰጥ በቃ ወደ ድርድሩ መምጣት አይችልም ብለው በማዕከላዊ መንግስቱ በኩል ሆኖ የሚናገሩ ሰዎች አሉ። በህወሓት በኩል ደግሞ መጀመሪያ የተጠየቀው ጥያቄ መሰረታዊ ልማቶቻችን ይከፈቱ፣ የሰብአዊ እርዳታዎች እንዲገቡ ይደረግልን፣ አሁን ቅድም ያነሳናቸው ሰብአዊ ጉዳዮች ብለን እኮ ስናነሳቸው humanitarian የሆኑ ነገሮች ስንል እኮ እነ ስልክንም ምንንም ያጠቃልላል። ስለዚህ ይህንን ካላደረገለት የትግራይ ህዝብ ከበባ ውስጥ ነው እና ስለዚህ መደራደር አይችልም። ምን ያድርግ ህወሓት? ብቸኛው አማራጭ ጦርነት ነው ብለው justify አድርገው ወደ ድርድሩ አለመምጣታቸው በየደጋፊዎቻቸው በኩል ትክክል ነው ተብሎ consider ተደርጓል። እነዚህ ነጥቦች አሉ። ነገር ግን ወዴትም እንዳይመጡ ያደረጋቸው ነገሮች እነሱም ተናግረዋል። ለምሳሌ ማዕከላዊ መንግስቱ መቼም በማንኛውም ሁኔታ የትም ቦታ ቢሆን ያለምንም አይነት precondition ድርድሩ እናደርጋለን። ይህን ካለ በኋላ አስገዳጅ ነገሮች ያስፈልጋሉ። Time table ያስፈልገዋል አይደል? በዚህ ጊዜ በዚህን ወቅት ይሄን ስላለ 100% የሰላም አቀንቃኝ ነው፣ በቃ ጦርነቱን አይፈልግም ምናምን ተብሎ እንዲወሰድና consider እንዲደረግ ተግባራዊ ነገሮች ያስፈልጋሉ። ያን ማየት ነበር አይደል ብዙ ሰው የሚናፍቀው። በህወሓት በኩልም እነዚህ እነዚህ ከተደረጉልኝ ምን አደርጋለሁ? Then what? ህወሓት demanding ብቻ ሆኖ ነው ወይ ማለት ነው የተቀመጠ ወደሚል ነገር ያመጣናል። ግን ትልቅ ነው የማነሳው ነጥብ የመጀመሪያው ወደ ጦርነት ለመግባት አለመፈለግ የሚለው ሙሉ ለሙሉ ወደ ጦርነትን እንደ አንዱ አማራጭ ይዘሹ ከሆነ ካልፈለገ ገባበታለሁ የምትይው ነገር አይደለም። አኩራፊ ሆነሽ ማድረጋችን የሰላም አማራጩ ብቸኛው አማራጭ ነው፣ በጦርነቱ ከስረናል የሚል አቋም ላይ ደርሰዋል ወይ ነው ትልቁ ጥያቄ። በነገር አሁን እኔና አንቺ ሌላው ከውጭ ሆኖ የሚነጋገረው ሰው በቃ unconditionally ወደ ሰላም አማራጭ ይግባ የምንለው በጦርነቱ ከስረናል ብዬ ስለማምን ነው። እኔ በጦርነቱ ከከሰርሽ እንደ አማራጭ አታዩም፣ እመለስበታለሁ አትዩም፣ ይሄን ካላደረክ እገባለሁ አትዩም። Whatever it takes እንደራደራለን፣ እንነጋገራለን ወደሚል ነጥብ መመጣት አለበት። ያ መምጣት አልተቻለም። እዚህ ጋርና እዚህ ጋር ናቸው ያሉት። እዚህ ጋርና እዚህ ጋር ሆነው ይሄ ካልሆነ ይሄ ወደ መለሳለሁ፣ ይሄ ካልሆነ እመለሳለሁ እየተባባሉ ስለነበር ተመልሰውበታል። ሲመለሱ እንትን ልልሽ አይደለም፣ አሁን ዝም መመጻደቅ ይሆናል። በቃ ሰላም ብቸኛ አማራጭ ነው ምናምናም ብለሽ ብትሰብኪው ጦርነት የግድ በሚሆንበት ጊዜ ሰላም ብቸኛ አማራጭ ነው ስላልሽው ሊወጋሽ የመጣ አካል ካለ አትድኝም። ከዛ እኔ ሰላም ሰው ነኝ ብትይ እንደዚህ እንዳልሽ ተመተሽ ትሄጃለሽ። ምንም ችግር የለውም። ያ መመጻደቅ ይሆንብናል። At the end of the day በቃ ምንም ቢሆን ማዕከላዊ መንግስቱ ወይም ህወሓት በቃ ይሄ ማድረግ ነበረባቸው የሰላም አማራጭ ምናምን ብትይ መመጻደቅ ይሆናል። እዚህ ላይ ስላልተሰራ ነው አሁን የሰላም አማራጭ ወደ መመጻደቅ የመጣው። ለምሳሌ የህወሓትን ጸብ አጫሪነት እኔና አንቺ ቀኑን ሙሉ ብናወራው አያልቅም፣ ችግር የለውም። የህወሓትን ባህሪ፣ አፈጣጠሩን፣ ያደረጋቸውን ጥፋቶች ያን ሁሉ እኮ አውርተን አውርተን አሸባሪ ድርጅት ተብሎ እኮ ተሰይሟል። አለቀ። ይህንን ድርጅት ማዕከላዊ መንግስቱ በየቀኑ ቢረግመው ጸብ አጫሪነቱን ቢነግርሽ ጠብ የሚል ነገር የለም። እንደዚህ በዛ መረዳት ልክ ምን ሰርቷል ብዬ ጠይቀዋለሁ። መንግስት ተጠያቂ ነው። በቃ አለቀ። ለመሰልሽ አሸባሪ ተብሎ ከተፈረጀ ድርጅት ጋር፣ ጸብ አጫሪ ነው ብለሽ ካስቀመጥሽው ድርጅት ጋር ማኒፌስቶ ቀርጾ በህገ መንግስት አስቀምጦ እንዲያርጎ እያልን እኮ ታሪካዊ አመጣጡን ጭምር evil character ኦቹን አንድ ሁለት እያልን ጠቅሰናል። አደለሁም እኔ ይሻላለሁ የሚለው ደግሞ የፌዴራሉ መንግስት ግን በዚህ መረዳት ልክ ወይ በጦርነት አላጠፋ፣ right፣ ገብቶበት እኮ they did it አይደል? ለረጅም ጊዜ የወሰደ ጦርነት ተካሄደ፣ አልሆነም። ስለዚህ በዚህ መረዳት ልክ ምን ያህል ውይይት፣ ምን ያህል ድርድር፣ ምን ያህል ንግግር፣ ምን ያህል ርቀት ተሄዷል የሚለውን እንጠይቃለን፣ ተጠያቂ እናደርጋለን ማዕከላዊ መንግስቱ። የእኔ መረዳት በዚህ ልክ ነው። ምስራቅ።
መልካም። እንደው ጦርነቱ መጀመሩን ተከትሎ ከሚነሱ አስተያየቶች መካከል መጀመሪያውንም ጦርነቱን ለማቆም ተኩስ አቁም ወደሚለው step ራሱ የተመጣው ዓለም አቀፍ ተጽዕኖዎቹን ለመቋቋም፣ ዓለም አቀፍ society ው ጦርነት ውስጥ መግባትን በመቃወም መንግስት ላይ የተለያየ ጫና አድርሷል። Even ህወሓት ላይም ጫናዎች ስለበዙ ያንን ተከትሎ ነው የተኩስ አቁም የሚል ስምምነት ላይ ራሱ የተመጣው እንጂ genuinely ጦርነት የማቆም ፍላጎት ስላልነበራቸው ነው የሚል አካልም አለ። ለዚህ ደግሞ ማሳያ አድርገው የሚያቀርቡት ጦርነቱ እንደቆመ ወይም ደግሞ መታኮሱ እንደቆመ ማለት ነው፣ ሁለቱም መካሰሳቸውን አላቆሙም። አንዱ ሌላውን ፋሽስት እያለ ሲጠራ፣ ሌላውን ጁንታ እያለ ሲጠራ፣ እርስ በራሳቸው ቀጣይ ጦርነት እንደሚኖር አመላካች የሆኑ ነገሮችን ሲያደርጉ ነው እያየን የነበረው። እና የጦርነት የማቆም ፍላጎትም መጀመሪያም አልነበረም። ቢኖር ኖሮ ተኩስ አቁሙን እንኳን formal ወደ ማድረግ አልተመጣም። ለምሳሌ አልተፈራረሙም። የተኩስ አቁም ስምምነት በተናጠል አድርገናል ብለው በተናገሩ እንጂ በሚዲያዎች ወደ ስምምነት የተደረሰበት ነገር የለም። ስለ ድርድሩ ሲነሳ ደግሞ አደራዳሪ መምረጥ፣ ለምሳሌ ኦባሳንጆን አናምንም፣ ሌላ አደራዳሪ ይምጣልን ወይ ኬንያውን መሪ ሲጠቅሱ ነበረ ህወሀቶች። በዚህኛው በኩል ደግሞ service ኦቹን ይመለሱልን የሚል ጥያቄ እንደ precondition መምጣት የለበትም፣ እንደውም ዓለም አቀፍ society ውም precondition ኦች ላይ ብቻ አተኩሯል፣ ድርድሩ ነጥቦች ላይ ሳይሆን precondition ኦች ላይ አተኩሯል የሚል ክስም ሲያመጡ ነበርና የድርድር ፍላጎት በሁለቱም በኩል ቀድሞውንም አልነበረም የሚል ሀሳብ በእነዚህ መነሻዎች የሚያነሱ አሉ። አንቺ ከዚህ አንጻር እንዴት ታየዋለሽ?
ያ ዋናው ትልቁ ነጥብ እሱ ነው እምልሽ ማዕከል አሁንም ጦርነቱ ባልነበረበትም ወቅት በነበረበትም ወቅት ሁለቱም አካላት ያለውን ተጽዕኖ መቋቋም አልቻሉም። በተለይ የፌዴራል መንግስቱ እንደ መንግስት ነው ራሱን consider የሚያደርገው፣ ኃላፊነት አለበት። ስላለበትም ነው የምንጠይቀው። በነገሮች ላይ ስላለበት፣ ኃላፊነት ስላለበት፣ even ትግራይ ላይ ስላለው crisis ወይም ደግሞ የሰብአዊ እርዳታ ጉዳይ፣ የሰብአዊ አገልግሎቶች፣ humanitarian service ኦች ጉዳይ ራሱ የሚጠየቀው ህወሓት አይደለም። እያስተዳደርኩ ነው ይበል እንጂ እየተጠየቀ ያለው ማዕከላዊ መንግስቱ ወይ ፌዴራል መንግስቱ ነው። የበለጠ ኃላፊነት ያለበት የአካል ስለሆነ ማለት ነው። እና አንቺ ያነሳሻቸውን በተለይ ዓለም አቀፍ ማህበረሰቡ ያደረገባቸውን ተጽዕኖ፣ ግፊቱ ምን አድርጓቸዋል? ወደ ceasefire ወይም ወደ ተኩስ አቁም ስምምነቱ አምጥቷቸዋል። እንደዛ ሲያመጣቸው ግን ዝም ብሎ ግፊት ብቻ ሳይሆን የተደረጉ ንግግሮች አሉ ብዬ አስባለሁ። ለምሳሌ ጦርነቱ ጣርማ በር ደርሶ ተመልሶ ትግራይ የገባበትን መንገድ እንደገና እየተዋጉ ተመልሰዋል ማለት አልችልም። እዛ ጋር ሲደርስ የተደረገ ንግግር የደረሰ ተጽዕኖ አለ ብዬ ስለማምን ማለት ነው። ያ ማሳያ ምንድን ነው? ያለፉት 6 ወራት መካሰስ ብለሽ ያነሳሽው ነጥብ ሲካሰሱ ነበረ። ሲካሰሱ ግን ለማን ነው የሚከሱት? ለዓለም አቀፍ ተቋማቶች ነው። እነዛ ተጽዕኖ ላሳድሩባቸው ይኸውልህ እሱ ነው ጥፋተኛ ነው የሚያሳዩት። እያንዳንዱ ሪፖርታቸውና ንግግራቸው ወደ ጦርነት ለሚማግዱት ህዝብና ለዓለም አቀፍ ማህበረሰቡ በቃ በኋላ ጦርነቱ ቢጀመር እኔ አይደለሁም ተጠያቂ። እኔ ይሄ ጦርነት ግድ የሚላቸው ዓለም አቀፍ ተቋማትም ይሁኑ beside የራሳቸው የሀገራቸው national interest ውጭ ግን ጦርነቱ እንዲቆም ፍላጎት ያላቸው ምዕራባውያን የሚሆኑ ህዝቡ ማን ጀመረው አሁን በቃ ጉዳዩ አይደለም። እኔ ስነግርሽ ከራሴም ጭምር፣ ምክንያቱም ማን ጀመረው፣ ማን ነው ጥፋተኛ ምናምን ምናምን ውስጥ የምትገቢው እኮ ወይ ገብተሽ አካል ልትሆኚ ካልሆነ በስተቀር ወይ ዳኝነት ልትሰጪ ካልሆነ በስተቀር እንደ አንድ ሰላምና ወደ normal ሁኔታ መመለስ እንደሚፈልግ ህዝብ ማንም ቢጀምረው ጉዳይ አይደለም። አሁን ጦርነቱ እንዲቆም ነው የሚፈልገው። ያንን የሚሸከም ትከሻ ስለሌለው፣ አቅም ስለሌለው፣ ይሄ ለአባባል ብዬ የምለው አይደለም። አይችልም። በቃ ህዝቡ፣ የራያ ህዝብ ተሰዶ ተሰዶ ደብረ ብርሃን፣ አዲስ አበባ ተጥለቅልቆ መከራውን በልቶ የሰው ፊት አይቶ አትገባም፣ ትወጣለህ፣ ትወጣለህ፣ ትገባለህ የሚል መከራ በልቶ እንደ ሰው እንዳይቆጠር ሆኖ ከዱቄት እኩል እንደ ዕቃ እየተጫነ ሄዷል። ይሄ መከራ አይቷል። እራሱ ህወሀት ተመልሶ በእንደዚህ አይነት ጦርነት ጭኖ የሄደውን እኔ እኮ በአይናችን ያየነው ነገር ስለሆነ ሬሳ እየጫነ የሄደ system ነው። ከዚህ የሆነውን ነገር ወደ ኋላ ተመልሶ ማስታወሱ ራሱ headache ስለሆነ ስለዚህ መሸከም አይችልም። በዛ በነበረበት courage ላይ ፈልጎትም ይሁን ሳይፈልገው በገባበት ጦርነት ለአሸናፊነት በተዋጋበት ልክ አይደለም አሁን ያለው። ሁለቱ ግን አልተሸናነፉም። ግን በጦርነቱም ተሸናንፈናል ብለው አያስቡ። ምክንያቱም ጦርነቱ ተሸናንፈናል የሚሉት ህዝብ አልቆ ሲያጨርስ መሰለኝ።
አስቆሟቸው፣ ተጽዕኖቹ አስቆሟቸው፣ ግፊቱ አስቆማቸው። ያንን ለማሳየት በየደብዳቤዎቻቸውና እንደውም የሰሞኑን ካነሳ ነው አይቀር ግድ የሚላቸው ራሱ ለዓለም አቀፉ ተጽዕኖ ነው። የዶክተር ደብረጽዮንን ደብዳቤ አይተሽው ከሆነ በእርግጥ ጦርነቱ ከመጀመሩ ዋዜማ ነው የወጣው አሉ። ከዛ በኋላ ነው የተጻፈው የነበረው። ከዛ በኋላ ነው ደብዳቤው የወጣው።
በእንግሊዝኛ።
በእንግሊዝኛ ነው የወጣው። ያው ይታወቃል፣ በእንግሊዝኛ ለሲሆን ለማን እንደሚጻፍ፣ በአማርኛ እንደዛ ናቸው ህወሓቶቹ። በትግርኛ ከጻፉት በቃ public ኡን እዛ ያለው እንዲህ የሚዋጋላቸውን ህዝብ address እንዲያደርግ ነው የሚፈልጉት። በአማርኛ ከጻፉት በአማርኛና በእንግሊዝኛ ሲሆን ደግሞ ከትግራይ ውጭ ያለው ሰው እና ዓለም አቀፍ ማህበረሰቡ በተለይ ደግሞ ትኩረት የሚሰጠው እና ደብዳቤው ላይ የእነሱን ሆደ ሰፊነት፣ ውይይቱን በምን ልክ እንደሄዱበት እና እንደውም እኛ ያልሰማነው ከዚህ በፊት ባሉባልታ ደረጃ ስንሰማው የነበረው እና ለምን ነው ባሉባልታ የምንሰማው እያልን ስንጠይቅ የነበረው ነገር እዛ ላይ confirm ለማድረግ ሞክረዋል። Face to face ተገናኝተናል ከወታደራዊ መሪዎቹም ከ political መሪዎቹም ጋር። ከአንዴም ሁለቴ ነው እንግዲህ face to face ተገናኝተን ተነጋግረናል እና ወደ ተግባር አልሄደልንም ነው። Time bounded አይደለም፣ መሬት የሚረግጥ ነገር የለውም ነው። እና ይሄን ነገር የሚናገሩት ለእኛ አይደለም፣ ተጽዕኖ ስላሳደራቸው፣ ግፊት ላላቸው፣ ነገም የመወሰን አቅም አለው ለሚሉት የማዕከል የምዕራባውያን ወይም ደግሞ የዓለም አቀፍ ድርጅቶች ወይም ተጽዕኖ ፈጣሪዎች እና አሜሪካንን ጭምር ነው። ለነሱ ነው ያን እያደረጉ ያሉት። እኔ ከዚህ ቀደምም ስንለው የነበረ ነገር ነው። እኔ አገር ውስጥ ነው መደረግ ያለበት ድርድሩ ምናምን ብሎ የሚያምኑ አሉ። የዓለም አቀፍ ጣልቃ ገብነት ያስፈለገው already ጦርነቱ ኤርትራ ከገባችበት ቀን ጀምሮ ዓለም አቀፍ ጦርነት ሆኗል ብዬ ነው የማስበው። ከዛ በኋላም አገር ውስጥ ባለ ገለልተኛ አካል ድርድሩ መካሄድ ስለማይችል ነው አይደል ወደ ሌሎች አካላት የሄደውና መምረጥ ምናምን ምናምን ውስጥ የተገባው። ስለዚህ በተጽዕኖ ወድቀው ነው of course ወደ ድርድር የመጡት። የሰላም ፍላጎት የላቸውም። ለመሰሽ የሰላም ፍላጎት ምናምን ምናምን አንለው፣ የፖለቲካ ፍላጎት ነው ያላቸው እነዚህ ሁለቱም አካላት ለኔ። ስለዚህ የፖለቲካ ፍላጎታቸው በጦርነቱ ካልተሳካ እንደ አጠቃላይ ደግሞ በምን ይሳካል? በድርድር። በድርድር ሲሳካ ደግሞ አደራዳሪዎቹ international የሆኑ ተቋማት ናቸው፣ ግለሰቡ ሀገራት ናቸው። ስለዚህ እነሱ ጋር ደግሞ ተጽዕኖ መፍጠር ይፈልጋሉ። የዚህ የነዳጁ ጉዳይ እኮ የልጅ ጨዋታ እስከሚመስለን ድረስ እኮ እያየሽው ነው አይደል? So what እስከሚያስብል ድረስ አሸባሪ ያልሽው ጦርነት ውስጥ ያለ ለእንደዚህ አይነት ፖለቲካዊና ምናምን ዓለም አቀፋዊ ጨዋነት ግድ የማይሰጠው ድርጅት ነው ህወሓት። አሸባሪ ብለው እየተዋጉት ነው። ጫካ መሽጎ ያለ ድርጅት ነው። አማጺ ሆኖ እየተዋጋ ነው አይደል? እና የዓለም አቀፍ ተራድኦዎች ድርጅትን የ World Food ነው አይደል? የእነሱን ነዳጅ ሰረቀ ብሎ ጦርነቱን ዜና ሁሉ ረስተው የፌዴራል መንግስትና የእነሱ ድምጽ የሆኑት በሙሉ ይሄ ብቻ ዜና ሆኗል። በእርግጥ እነሱም እኔ አልሰረኩም ተበድሬ ነው የተበደርኩትን የወሰድኩት የሚል በመሰረቱ አለመስረቃቸውን አምነዋል። በጣም ነው ያሳቀኝና እንዴት ብሎ መውሰዳቸውን አምነዋል። ምክንያቱ ላይ ነው ጭቅጭቃቸው። ሰርቄ ሳይሆን አበድራችሁኝ ከዛ ወሰድኩኝ ነው። Even የተበደርሽውን ነገር ራሱ እኮ ለመውሰድ የባለቤቱ ፈቃድ ያስፈልጋል። እሺ የወሰደው ለምኑ ነው? እነዚህኞቹ ተራድኦ ድርጅት ናቸው። ያስገቡት ነዳጁን ለምንድን ነው? ለእርዳታ ስራ ነው። ስለዚህ ህወሓት ደግሞ ከእርዳታ ስራ ውጪ ስለሚፈልገው ወስዶታል። ይሄ እኮ justify አይደረግም። ለእርዳታ ስራ ነው አይልም መቼ። ምክንያቱም ከእርዳታ ስራ ላይ ነው የወሰደው። በብድርም የተበደረው የራሱንም ንብረት ይሁን ወይ ብቻ ደግሞ አሁን መልስ ምቱን እንግዲህ ራሱ ተራድኦ ድርጅቱ መልስ ሲሰጥበት የምንሰማው ይሆናል። In any case ግን ላነሳልሽ የፈለግኩት ይሄ ጉዳይ እንኳን ትልቅ አጀንዳ የሆነው በቃ ሰረቀ፣ ይኸው ዘራፊ ነው ምናምን ለአንቺ አይደለም ይነግሩሽ፣ የሚዋጋላቸው ህዝብ ተጽዕኖ እንዲፈጥርባቸው የሚፈልጉት ማህበረሰብ አሁንም እኛ የሰላም ፍላጎት አለን፣ የጦርነት ፍላጎት የለንም፣ ይሄ ነው ሌባ ድርጅት ምናምን የሚለውን ለማሳየት ነው ሩጫቸው። ከዚያ ይልቅ ግን የሚመከረው ሩጫቸው ሊሆን የሚገባው የሚመከረውም እንዴት አድርገን ህዝቡ ወደ ዳግም ጦርነት እንዳይገባ ማድረግ እንችላለን፣ እንዴት አድርገን responsibility ያችን እንወጣ፣ ከተጠያቂነት እንዳን። እንዴ ፌዴራል መንግስቱ እኮ በጣም ነውር ውስጥ ነው እኮ ያለው። ከአንድ ስርዓት ጋር ከአንድ ድርጅት ጋር ለሶስተኛ ጊዜ ጦርነት እኮ እያደረገ ነው። ሶስተኛ ዙር አቅሙን ያስጠይቀዋል። ኃላፊነቱን ተወጥቷል አልተወጣም የሚለውን እኮ ያስጠይቀዋል። እንደ ራሳቸውስ እንዴት ነው የሚገመግሙት? ሶስተኛ ዙር ጦርነት ውስጥ ህዝቡን ለመማገድ ምን አይነት courage ነው የሚያገኙት? አሁንም ተመልሶ ምን ሊሉ ነው ላለው ለነገሩ the same ነገር እያሉ ነው እና ምንም አይመስላቸው ግን አያዋጣም። ይሄ ከአቅም በላይ ይሆናል። እንደ legality ምናምን የሞራልም ጉዳይ እኮ አለ አይደል እንዴ? በምን ያህል ደረጃ ዝግጁ ነበረ? እኔ አሁን መወቃቀሱ ጥቅም ስለሌለው ብዬ ነበር እያሉ ባለፈው እንደዚህ ብለን እያልን ብንነጋገርበት ትርጉም አለው ብዬ ስለማላስብ ወይ ለጦርነቱ ሲዘጋጁ አልከረሙ፣ ወይ በድርድሩ ላይ ውጤታማ ነገር አልሰሩ። እንደውም ጦርነቱን ጨርሻለሁ ብለው ስላመኑ በቃ በህልውና ጦርነቱ ያበረከታችሁት አስተዋጽኦ መልካም ነው ብሎ ሲያሰናብቱ እደራጃለሁ ያለውን የፋኖ ስብስብ ሲበትኑ ነበር። አሁንም ያንኑ ፋኖ በገዛ መሬቱ ላይ ጦርነቱ መጥቶበታል። ሳይወድ በግዱ በነገር ላይ አማራና አፋር ህዝብ የጦርነቱ አካል ነው። ምንም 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 ጥያቄ የለውም። መሬቱ ላይ ነው ጦርነቱ የሚካሄደው፣ የትም አይደለም። አማራ ክልል ላይ ነው ጦርነት እየተካሄደ ያለው። አፋር በነገርሽ ላይ አፋር ክልል ላይ ዶቼ ቬለ ዘግቦት አይቻለሁ። የመንግስት ምንም አላለበትም። እንደውም civilians ሁሉ ተገለዋል። በአፋር በኩልም ጦርነቱ ተከፍቷል already እና ሶስት ነው ሁለት እርግጠኛ አይደለሁም ቁጥሩ ላይ ሰዎች ሁሉ ተገለው ሌሎችም ጥቃት የደረሰባቸው ወደ ሆስፒታል መጥቷል የሚል ዘገባ አንብቤያለሁ። ስለዚህ saying ይኑራቸው፣ በድርድር ውስጥ መሳተፍ አለባቸው፣ መወከል አለባቸው እያልናም ስንጮህባቸው የነበሩት ድርድር መንግስት ሲፈቅድልሻል የምትገቢበት፣ ጦርነት ግን መንግስት ቢፈቅድም ባይፈቅድም ግዴታቸው ሆኖ ገብተውበታል እነዚህ ሰዎች። አሁንም የሚያዋጣው ከተጠያቂነትም ከታሪክም ከምንም ኃላፊነት ለመዳን ይሄን ጦርነት ለአንዴና ለመጨረሻ ጊዜ መቋጨት ያስፈልጋል። ለሰላም ጥያቄ በምንም ተአምር አይረፍድም። Any time ሰላም ያስፈልግሻል። አይ ያስፈልገኝ ነበር በቃ ትቼዋለሁ ማለት አይችልም። ባለፈው ነበር የምፈልገው አሁን ማምን ያደርጋል ማለት አይችልም። ስለዚህ any time late አይደለም። ዋጋ ያስከፍላል። ሁለቱም አካላት አይነኬ የሚሏቸው ጥያቄዎች አሉ። ግን ዓለም ላይ ይሄ ሁሉ አለ። በነገርሽ ላይ ceasefire መፍረሱ big deal ም አይደለም። እኛ አቅሙ የለውም ህዝቡ ከዛ በላይ ብለን የህዝቡ ነገር ስለሚያሳስበን ነው እንጂ የትም ዓለም ላይ አለ። በነገራችን ላይ ceasefire ኦች ስምምነት ይደረሳል፣ ይፈርሳል ምናምን። ግን ይህ የዚህ አካል መሆን አንችልም። ከአንድ ስርዓት ጋር ከአንድ ቡድን ጋር መንግስት ሶስተኛ ዙር ጦርነት ሲያካሂድ የራሱን አቅም የራሱን ኃላፊነት አለመወጣት ነው ጥያቄ ምልክት ውስጥ የሚያስገባው። እኔ ለምን ህወሓት እንደዚህ አላደረገም ብዬ ለመጠየቅ courage ኡም የለኝ። በዛ የተጠያቂነት አቅም ላይም ነው ብዬ አላስብም። በቃ አማጺ ነኝ ብሎ ገብቷል። አቅማቸውን አሳይተው ደግሞ ለጠረጴዛ ድርድር በቅተዋል። በቃ አለቀ። ይሄንን ሀቅ ተቀብሎ ወደ ድርድር መምጣት ያስፈልጋል። ወደ ሰላም ጥያቄ መመለስ ያስፈልጋል። ይሄ ለሁሉም የሚጠቅም እንደዛ ነው የሚሰማኝ። አመሰግናለሁ።
መልካም መዓዛ፣ እንግዲህ ስለ ጦርነቱ ሁለት ሀሳቦች የሚያነሱ ወገኖችን ተመልክቻለሁ። የመጀመሪያው እንደው መደበኛና ዋና ጦርነት ውስጥ ለመግባት የሚያስችል አቅም በሁለቱም በኩል የለም። በትግራይ ኃይሎች በኩል ወደ ጦርነት መግባት የተፈለገው አሁንም ዓለም አቀፍ ማህበረሰቡን ቀልብ ለመሳብ ነው እንጂ የሚገፋ ጦርነት አይመጣም ብሎ የሚያስቡ አሉ። በሌላው መልኩ ደግሞ ጦርነቱ አሁንም አደገኛ፣ እንደውም ዳግም የመጣው ጦርነት አደገኛ ነው የሚሆነው፣ ብዙ ዋጋ ያስከፍለናል። ከእርስ በርስ ጦርነቱ እንደውም አለፍ ብሎ አሁን ሱዳን ድንበር ላይ የጣልነው አውሮፕላን አለ የሚል መግለጫ በብልጽግና በኩል ወጥቷል። ግን እንደውም የተለያየ ነው። አይተሹ ከሆነ መከላከያ የሚለው ሌላ ቦታ ነው፣ ብልጽግና የሚለው ሬድዋን ሁሴንም የሚሉት ሌላ ነው። ዞሮ ዞሮ ግን በብልጽግና የተሰጠውን ስናይ ሱዳን ድንበር ላይ ነው አውሮፕላኑ የወደቀው የሚል ነገር ተናግረዋል። እና እንግዲህ የአየር ክልል ጥሶ ነው የመጣው ከተባለ ከሱዳን ጋርም ሰጣ ገባ ውስጥ የሚያስገባን ነገር ውስጥ ልንገባ ነው፣ እንደውም ከፍ ወዳለ ጦርነት ውስጥ የሚያመጣን ነው ብለው ስጋት የጫረባቸው አካሎችም አሉ። አንቺ እንዴት ተመለከትሽው?
እንዲሆን የምመኘው የመጀመሪያ ላይ ያነሳሽውን በቃ ዝም ብሎ አቅማቸውን ለማሳየት ምንድን ነው Show force ነው የሚባለው አይደል? እሱን ለማሳየት እና በቃ ካልሆነ ሊገቡ ሲባል አይ እንዴ whatever it takes ወደ ጠረጴዛ ነው እንዲባል የተደረገ ቢሆን ደስ ይለኛል። ቀላል መላምትም አይደለም፣ የሚሆንበት እድል አለ። ምክንያቱም አቅማቸውን የተፈታተሹ፣ ቅድም እንዳልኩሽ ህዝቡ በየትኛውም መልኩ ቢሆን ጦርነትን ለማስተናገድ አቅም የሌለበት ላይ ብለው ትላንትን የፕሮፓጋንዳውም አቅም እኮ እንደምታየው ነው። ጦርነቱ የዛሬ የመጀመሪያው ዙርና ሁለተኛው ዙር ሲጀመር በነበረበት አይነት የህዝብ ስሜት ውስጥ አይደለም። በዛኛውም በዚህኛውም በኩል ሁለቱም አካላትም በየትኛውም መልኩ ለህዝባቸው የሚደርሱበት የፕሮፓጋንዳ አቅምም limit ይሆንባቸዋል እና እንደተባለው በዛ ስነ ልቦናና በዛ አይነት አቅም ወደ ጦርነት መተን እናሸንፋለን ስለማይሉ ማስገደጃ፣ የጠየቋቸውን ጥያቄዎች ማስገደጃ አድርገው አስበውታል ተብሎ መነሳቱ አንድ መላምት ነው የሚወሰድ ነው። ሁለተኛው መላምት ብዙ ርቀት ይሄዳል ብዬ አላስብም። International ጦርነት የሚሆንበት እድል አለ ምናምን የሚለው already ሆኗል ብዬ ነው በመጀመሪያ ደረጃ ማምነው። መጀመሪያ ደረጃ ጦርነቱ በዓለም አቀፍ በሁለት መልኩ ቅድም መጀመሪያም እንዳነሳሁት የኤርትራ ጦር ወደ ኢትዮጵያ በገባበት ሰዓት ምክንያት ገልጿል። እኔ አይደለሁም ያልኩት፣ ጠቅላይ ሚኒስትሩ አምነዋል። የኤርትራ ጦር ጥቃት ስለደረሰበት፣ ከህወሓት ጥቃት ስለደረሰበት ራሱን ለመከላከል ወደ ጦርነቱ ገብቷል የሚል አለ። ህወሓትም በበኩሉ ወረራ ተፈጽሞብኛል፣ ጥቃት ደርሶብኛል፣ እንደውም ብዙ አይነት ሰብአዊ ቀውሶች የደረሱብኝ በኤርትራ ወታደር ነው የሚል ክስ አቅርበው ዓለም አቀፍ አድርገውታል ጦርነቱን። ያው በምን level ነው የሚታየው ወደፊት የሚታወቀው። ምክንያቱም የሰማናቸው ዜናዎችም ያሉን መረጃዎችም ማስረጃ የሌላቸው ግን ደግሞ ለጦርነት ፍጆታ የዋሉ የምር የሚሉትን ነገሮች የደረሱትን ነገሮች ግን ጦርነቱ ላይ directly መሳተፋቸውን ያረጋገጥንበት ነገር ስለነበር ማለት ነው። የሱዳን አሁን ያነሳሽው ነገር ተራ መላምት ነው የሚሆንብኝ። ለመሰለሽ even ዜናው ከዛ በኋላ ትኩረት አላገኘም። መንግስት እኮ ማብራሪያ መጠየቅ አለበት ከሱዳን መንግስት አይደል? ቀላል ነገር አይደለም። ይሄ serious ነገር እኮ ነው። በተለይ ብልጽግና የሰጠው ድንበር አልፎ መቀሌ ላይ መሳሪያ ሲያራግፍ already land ካረገ በኋላ ነው የተመታው። የአየር ክልሉን ጥሶ ሲመጣ ደግሞ የሚል አለ። አየር ላይ ነው የተመታው። በፎቶ የተደገፈ ማስረጃ አላየውም እኔ መረጃውን ከወሬ ይዘለ አምባሳደር ሬድዋን ሁሴን ያሉት አለ። አምባሳደር ማን ናቸው? ሱሌማን ደደፎ። እሳቸውም በራሳቸው አራቱም ቦታዎች የተለያዩ ናቸው። በተለያዩ ሚዲያዎች የተለያየ ነገር ስለተባለበት ነው ብዙ detail ያልሄድኩት እና ምን ልልሽ ነው፣ ከዛ በኋላም ህወሀት ነው በዚህ ጉዳይ ማስተባበያ የሰጠው። የለም የተመታ አውሮፕላን የለም ማለት። ሱዳን በዚህ ጉዳይ ላይ react ም አላደረገችበትም። የኢትዮጵያ መንግስት ትልቅ ማብራሪያ መጠየቅ ነበረበት። እንዲህ አይነት ነገሮች ራሱ ያለውን ከዚህ ቀደም የምናነሳቸው በተለይ ከውጭ ግንኙነት ጋር ተያይዞ፣ ከውጭ ጉዳይ ሚኒስቴር ጋር ተያይዞ እንዲህ ፕሮፓጋንዳዎች፣ ዜናዎች፣ ጥያቄዎች ምናምን manage የሚደረጉበት ነገር በጣም ተራ ነው። ይህን እኔ ከብልጽግና page ላይ አይደለም መስማት ያለብኝ። መንግስት ነው መጀመሪያ react ማድረግ ያለበት። ከዛ በኋላ ነው የመንግስት ኮሚኒኬሽን ምናምን react አደረገበት ነው ያየ ነው። ስለዚህ ነገሩ በማህበረሰቡ በተለይ በኢትዮጵያውያን፣ ከዓለም አቀፍ ማህበረሰብ ውጭ ደግሞ በኢትዮጵያውያን በኩል ትኩረት እንዲያገኝ የተደረገ ነገርም ሊሆን ይችላል። ይሄ አሁን የዜናውን ጉዳይ ነው የምልሽ። እኔ የዓለም አቀፍ እንትኖችን ይዛ ይሄ ሆኖ ከሆነ ግን በዚህ ሁኔታ ሶስተኛ አካል ሆኖ ከሆነ ብለን እንውሰደውና if ብለን እንውሰደውና በዚህ ሁኔታ ሌላ ሶስተኛ አካል ጦርነት ውስጥ እየተሳተፈ ከሆነ ሱዳንን ስናነሳ አብረን የምናነሳት ግብጽ አለች። ከግብጽ ጋር ያለብን ይሄ ታሪካዊ ጉዳይ አጠቃላይ አሁን ነባራዊ ሁኔታው በአጠቃላይ ግብጽ በኢትዮጵያ የውስጥ ጉዳይ ላይ ያላትን interest፣ ያላትን ረጅም እጅ የተለየ ማብራሪያ አይፈልግም። No given ነው። በዚህ ሁኔታ ግን ሱዳንና ግብጽ የሚሳተፉበትና የአየር እንግዲህ ከአየር ከተጀመረ በጣም ከባድ እኮ ነው በነገርሽ ላይ፣ የአየር ኃይል የአየር ክልል ጥሶ እስከ መግባት እና support አድርጎ መሳሪያ ሌላ ምንም ሽፋን ሳይፈልጉ መሳሪያ ማድረስ level ላይ ከተደረሰ already ጦርነቱ officially ዓለም አቀፍ ሆኗል። በድጋሚ ምንም ጥያቄና መልስ የለውም። በዚህ ልክ የጦር መሳሪያ ለማሳለፍ support የሚደረግበት ከሆነ I don't think ይሄ ዜናው ትክክል ነው ብዬ ስለማላስብ በዛ ደረጃ የሰፋና የተጋነነ ነገር ይኖራል ብዬ አላስብም። ጦርነቱ ግን በወቅቱ መቆም ካልቻለ፣ አሁን መቆም ካልቻለ፣ ተመልሰው ወደ ተኩስ አቁም ስምምነታቸው መጥተው ከዚያ ላይ ሆኖ ወደ ውይይቱና ወደ ንግግሩ እንደተባለው face to face እንኳን ተገናኝተን understanding ላይ ደርሰናል፣ ተግባብተናል የተባለለት ንግግር በድጋሚ በልብ ሙሉ ፍላጎት መካሄድ ካልቻለም፣ የሚሰፋ ከሆነ ይሄኛው ማሳያ ናት። በራያ በኩል የተጀመረው ጦርነት ማሳያ ነው። እነሱ ምዕራብ ትግራይ በሚሉት በወልቃይት በኩል ሌላ ከባድ እልቂት ይጠብቀናል ማለት ነው ጦርነቱ ላይ። ይሄኛውም አካባቢ ማሳያ፣ መፈተሻ፣ መሞከሪያ ነው የሚሆነው። በአፋሩም በኩል ተመሳሳይ ነገር ይቀጥላል ማለት ነው። በጊዜ ካልቆመ እንደተባለው አሁን ይሄ ዜና እውነት ሆነ ውሸት ሆነ አይደለም። በጊዜ የሚቆምበት ተጽዕኖ የሚፈጠርበትን መንገድ ግን በአንድ ድምፅ መጠየቅ አለበት። ፖለቲከኛው፣ የሰብአዊ መብት ጉዳይ ግድ ይለኛል የሚለው፣ የሚዲያ ሰው ነኝ የሚለው በሙሉ ከ political interest ኦቻችን ውጭ፣ ፖለቲካ interest በጦርነት አይሳካም። ለምን ፖለቲካዊ ፍላጎት ኖር አይደለም። ህወሀት ወደ ድርድር ሲመጣ የሚጠይቀው ወልቃይት ነው። ስለዚህ ወልቃይት እንዳይጠይቅ ጦርነቱ ይቀጥል ብለን justify ባናደርግ፣ የፌዴራሉ መንግስት ትግራይን ሊጨቁን ፈልጎ ነው፣ ሊያስተዳድር ፈልጎ ነው። እንደዚህ አይነት አይደል የሚነሱ እነዚህ ነገሮች በጦርነት ሊፈቱ ይችላሉ ብሎ ማሰብ ተገቢ አይደለም። ፖለቲካዊ interest ኦቻችን በውክልና በቃ አማራ ውክልና ያስፈልገዋል ድርድር ውስጥ ብሎ መከራከር አንድ ነገር፣ በተወካዮች አማካኝነት በተደራዳሪዎች አማካኝነት ፖለቲካዊ እና ሌሎች interest ኦች እንዲሳኩ ግፊትና ጫና ማድረግ ይቻላል። በጦርነት እንዲሳኩልን ጥረት ማድረግ ግን አሁንም ባልካስ ነው ህዝብ ላይ አልካስ ነው ካለበት ህመም፣ ካለበት ቁስል፣ ካለበት ከደረሰበት መከራ አላዳንነውም። ገና ዞረን አላየነውም። ጦርነት አለቀ፣ ወደ ሌላ እሳት ገባን። በእነሱ ላይ መፍረድ ነው የሚሆነው። እነሱ ይወጡት ብሎ መተው ነው። ነገ ከነገ ወዲያ ግን እያንዳንዳችን እሳቱን እንሞቀዋለን። የኢኮኖሚውንም የጦርነቱንም የእያንዳንዷን ቀውስ መሀል ከተማ ላይ ሁሉ እሳቱን መሞቃችን አይቀርም እና ከእንደዚህ አይነት ነገር የምንወጣበትን እንደው ዝም ብሎ ተራ የሰላም ሰባኪና ተመጻዳቂ ሆኜ ለመናገር ሳይሆን ተሞክሮ ተፈትኖ የታየ ስለሆነ ወደዚህኛው ወዳልሞከር ነው ወዳልተሄደበት መንገድ መምጣት ያስፈልጋል ማለት ነው። አመሰግናለሁ።
መልካም። ከሁለቱ ወገኖች ውጪ ግን እንደው ሌላው አካል፣ ሌላው ፖለቲከኛውም ቢሆን፣ አሁን የ mention ያረግሻቸው የሰብአዊ መብት ጉዳዩ ላይ የሚሰሩም ሰዎችም ሆነ እንደ ድርጅትም ሊሆን ይችላል። እንደው ሚናቸው ግን ምንድን ነው የሚሆነው? ማለት በሁለቱ ወገን ችግሩ መፈታት የሚቻልበትን እርምጃ እስካልሄዱ ድረስ፣ political ፍላጎቶቻቸውን ወደ ጠረጴዛ እስካለመጡና ለውይይት ዝግጁነታቸውን እስካላሳዩ ድረስ ሌላው አካል በምን መልኩ ነው ሚናውን መወጣት የሚችለው? ማለት
ለምን ስማቸውን ጠራዋለን? ምንም ሚና ከሌላቸው እኮ አንስተን አንነጋገርባቸውም ነበር።
Specifically በዚህ ጉዳይ ላይ ማለት ነው።
በየትኛውም ጉዳይ ላይ አቅም ስላላቸው፣ ተጽዕኖ መፍጠር ስለሚችሉ፣ exist ስላደረጉ ነው አይደል? የፖለቲካ ድርጅቶች፣ ግለሰቦች፣ ተጽዕኖ ፈጣሪዎች፣ አርቲስት አቅም አለው። ሌላውን ተይውና በፖለቲካ ጉዳይ አርቲስት አይመለከተውም አይደል? ግን ተጽዕኖ መፍጠር መቻል አለበት ወደ ሰላም እንዲመጣ ስንል እነሱ ካልፈለጉማ እንግዲህ ምናምን ብለን ምን ተወኮርኮ አናወራ፣ ምን አስወራን? ያው የሚፈቅዱልንን መኖር አይደለም የኛ እጣ ፈንታ የሚል ሰው ነው በዚህ ጉዳይ ላይ active መሆን ያለበት። እነሱ የጻፉትን አንኖርም። ወይ ራሳችን ጽፏለን ወይ ደግሞ በሚጽፉት ሰዎች ላይ ተጽዕኖ መፍጠር እንችላለን። ዓለም አቀፍ ማህበረሰቡ ተጽዕኖ እንዲፈጥርልሽ አንቺ ምን አድርገሻል ተብለሽ ትጠየቂያለሽ እኮ። ጦርነቱን ደግፎ አሸሼ ገዳሜ እየተባለ በዚህ በኩል ደግሞ ዓለም አቀፍ ተጽዕኖ expect አይደረግም። ስለዚህ ከበፊቱ በተለየ ሁኔታ በጋራ መቆም ያስፈልጋል። አሁን የበፊቱን እያነሳን ለመወቃቀስ አይደለም፣ ግን ጦርነቱን መደገፍ አንድ ነገር ነበር፣ point ነበራቸው ብዙ ሰዎች ጦርነቱ የተደገፈበት።
በቃ ከዚህ በላይ ምን ማድረግ ይችላል? ጦርነቱ ቤት አንኳኩቶ መጥቷል። እህቱ እየተገደለችበት፣ እናቱ እየተደፈረችበት፣ ልጆቹን እየቀበረ፣ ንብረቱ እየወደመበት፣ ቤቱ እየተቃጠለበት ዝም ብለህ ተቀመጥ ልትይው አትችይም። እሱ ከገዳዩ ማትተናነሽ። ስለዚህ ማገዝ አለብኝ ብሎ ጦርነቱ ላይ direct ይገባል። አይ ቢያንስ እንደ የደረሰውን ሰብአዊ ቀውስ በመደገፍ በማገዝ ደግሞ ይህን ጦርነት ቢያንስ እነሱ እስከሚጨርሱት ብሎ ዝም ብሎ ሲያይና ሰብአዊ ድጋፍ ሲያደርግ የነበር ነበር። ያ ተሞክሮ በሁለቱም መልኩ ተሞክሮ አለፈ። ስለዚህ አሁን ድጋሚ ጦርነቱ ከተጀመረ 3 ቀን 4 ቀን አልሆነውም ሶስተኛው ዙር። ስለዚህ late አይደለም። እስካሁን ድረስ እንደው ዝም ማለትም አልነበረባቸው። ምክንያቱም የሰላም ድርድሮች በዚህና በዚህ ርቀት ተሆኖ አይኬድም። ስለዚህ ለድርድሩ ምን ያህል ቁርጠኛ ሆናችኋል ብሎ demanding ማህበረሰብ አልፈጠርንም። ጠያቂ አልነበርንም። እያየን ነበር፣ እየተተቸ ዝም ብሎ ነበር የተቀመጠው። ስለዚህ አሁን መጠየቅ ተገቢ ነው። ወይስ ጦርነት ስለመጣ እባካችሁ ማለት አለበት። የሀገር ሽማግሌ ነኝ የሚል ተጽዕኖ የሚፈጠር አለበለዚያ እኮ በቃ እንዳረጉት ያርጉ። እነሱ ፍላጎት ከሌላቸው የፖለቲካ ድርጅቶች ምን ማድረግ ይችላሉ? እነሱ ፍላጎት ከሌላቸው ተጽዕኖ ፈጣሪ ግለሰቦች፣ የሰብአዊ መብት ተቋማት፣ የሀገር ሽማግሌዎች ምን ማድረግ ይችላሉ ብሎ ከተውትማ ምንም መነጋገር ማሰብ አያስፈልግም። የእነሱን ውሳኔ ቁጭ ብሎ መጠበቅ ነው። ግን እያንዳንዱ ሰው impact መፍጠር ይችላል። የምር ጦርነቱ አያስፈልገንም ብሎ የሚያስበው በሙሉ impact መፍጠር ይችላል። ይህ ብዙ ጥያቄ ያስነሳበታል አውቃለሁ። ዋጋ ያስከፍላል። እዚህ ሀገር mob ኡ ከሚያስበው ነገር ውጭ ወጥቶ no ማለት ዋጋ ያስከፍላል። ያንን ዋጋ ለመክፈል የሚያስችል ነገር ያስፈልጋል። ነገ ጠዋት ህዝብ ካለቀ በኋላ ጦርነቱ ላደረሱት damage ዱቄት እየያዙ መዞር፣ ልብስ እየወሰዱ መምጣት፣ እከሌ እንደዚያ እያደረገ እያሉ ዜና መስራት እንደ ሀገርም ለሞቱትም ለተፈናቀሉትም የሚጠቅም ነገር አለው ብዬ ስለማላስብ።
መልካም፣ አመሰግናለሁ መዓዛ። የተወደዳችሁ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።